ሰላም። በዛሬው ክፍል ለመግቢያ የሚሆን የመጀመሪያውን የቻይንኛ ቋንቋ ትምህርት ይዘን ቀርበናል። በባለፈው ቪዲዮ ላይ እንደሰማችሁት በዚህ ቻናል ቻይንኛ መናገር፣ መስማት፣ መጻፍን ጨምሮ ተከታታይ ትምህርት ይሰጣል።
በእርግጠኝነት በዚህ ቪዲዮ መጨረሻ ቻይንኛን መናገር፣ መስማት፣ መጻፍና ማንበብ ትችላላችሁ። ስለዚህ ቪዲዮውን like በማድረግ ጀምሩ። ይህንን ቪዲዮ ማስታወሻ በመያዝ ብትከታተሉ ይመከራል። ማንም ሰው ቻይንኛን በሚረዳው ስዕላዊ አቀራረብ ስለቀረበ በጸጥታ እንዲከታተሉት እንጋብዛለን።
ለቻናሉ አዲስ ከሆናችሁ ደግሞ የደወሉን ምልክት በመንካት subscribe አድርጉና ቤተሰብ ሁኑ። በዚህ ክፍል ቻይንኛ ለመናገር አራቱን የ tone አይነት ማወቅ እንዳለባችሁ ትማራላችሁ። እነዚህ tone ኦች በአማርኛ ቋንቋ ላይ ቢኖሩም እንደ ቻይኖቹ የተለያየ ትርጉም ግን አይሰጡም። ከዛ ይልቅ ሐሳብን፣ ስሜትን ለመግለጽ ብቻ ያገለግላሉ። ቻይኖቹ ጋር ስንመጣ ግን tone ለእነሱ ከቃላት እኩል ትርጉም የሚሰጡ በመሆናቸው እያንዳንዱ የቻይንኛ ቃል tone በውስጡ ይይዛል።
ና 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 ና።
Tone ን ለመወከል አራት አይነት የጭረት ምልክት ይጠቀማሉ። ይህ ጭረት የመሰለ ምልክት በላቲንና በሌሎችም የውጭ ቋንቋዎች ላይ የተለመደ ነው። የሚሰጡት ትርጉም ቢለያይም የቻይኖቹ tone መካከል አንደኛው tone የ dash ምልክት ሲሆን ሌሎቹ ወደ ላይና ወደ ታች አቅጣጫ የሚያሳዩ ጭረቶች ናቸው። እዚህም tone ኦች አንደኛ tone፣ ሁለተኛ tone፣ ሶስተኛ እና አራተኛ tone እየተባሉ ይጠራሉ።
በዚህ ክፍል ቻይንኛን ለመስማትም እንዲሁ tone ማወቅ አስፈላጊ እንደሆነ ትረዳላችሁ። ለምሳሌ ና የሚለው ቃል አራት አይነት tone ስላለው አራት የተለያየ ትርጉም የሚሰጡ ና የተባሉ ቃላቶች አሉት።
አንደኛው ና በቻይንኛ ያዝ ማለት ሲሆን ሁለተኛው ደግሞ እዛ ጋ ማለት ነው። ሶስተኛው ና የሚለው ቃል የት የሚል ትርጉም አለው። ሌላኛው ና የተባለው ቃል የሰው ስም ሆኖ ያገለግላል። ስለዚህ በቀጣይ ቻይንኛን በደንብ እንድትናገሩና እንድትሰሙ ስለ tone በደንብ የምናብራራ ይሆናል።
ዋ ተው ሄይ።
No, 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 no! እንዴ! እዋይ! ወደዚህ ዝም በሉ።
ና ና ና ና።
በዚህ ክፍል ቻይንኛን ለመጻፍ የራሱ የሆነ pattern ወይም የሚጻፉበት የአቀማመጥ ስርዓት እንዳላቸው እናያለን። ስለዚህ እያንዳንዱ ቻይንኛ ቃል ሲጻፍ ዝም ተብሎ በዘፈቀደ ሳይሆን አራት እኩል ጎን ባላቸው ሳጥኖች ውስጥ በስርዓት የሚደረደሩ ስለሆነ ብዙዎቹ የቻይንኛ ቃላት ሲጻፉ ቁመታቸው እኩል ተደርጎ ይጻፋል። አጻጻፉ ከገባችሁና ከለመዳችሁት ያለምንም ሳጥን ወይም pattern ልክ እንደ ቻይኖቹ መጻፍ ትጀምራላችሁ። በዚህ አጋጣሚ ቻይንኛ መለማመጃ ሳጥኖቹን ከፈለጋችሁ እኛ ጋር ልታገኙ ትችላላችሁ። ስለዚህ የምትፈልጉ ሰዎች በ comment አሳውቁን።
በዚህ ቪዲዮ ለአብነት ያህል ሁለት የ pattern አይነቶችን እናያለን። አንደኛው ግራና ቀኝ የሚጻፉበት ሳጥን ሲሆን፣ ሌላኛው ደግሞ ከላይና ከታች መጻፍ የሚያስችል ክፍት ቦታ ያላቸው ሁለት ሳጥኖች ናቸው።
ሌሎቹ የቻይንኛ ቃላት ሲጻፉ አንደኛውን በትልቁ እና ሌላኛው አሳንሰን ልንጽፍ እንችላለን። ቀሪዎቹ ሲጻፉ ከላይና ከታች ቆመው ልታዩ ትችላላችሁ እና ወዘተ አይነት የአጻጻፍ ዘዴ አላቸው። አሁን ያያችኋቸው ሳጥኖች ቻይንኛ የሚጻፍባቸው pattern ይባላሉ። እናንተ ግን ሳጥን ብላችሁ መጥራት ትችላላችሁ። ለቻይንኛ ቋንቋ ጀማሪ ስትሆኑ እነዚህ ሳጥኖችን በመጠቀም የቻይንኛ ቃላትን በሳጥኖቹ ክፍት ቦታ ላይ በመጻፍ መለማመድ ትችላላችሁ። እዚህ ጋር ማወቅ የሚጠበቅባችሁ የሳጥኖቹን አይነት መለየት ብቻ ነው። የአዛምድ ጥያቄውም ይህን ነው የሚጠይቃችሁ። ሁለት የቻይንኛ character ጎን ለጎን ሲቀመጡ የምንጠቀመው ግራና ቀኝ ማስቀመጥ የሚችል ሳጥን እንጠቀማለን። ከላይና ከታች ከሆነ የተቀመጡት በተመሳሳይ ከላይና ከታች ማስቀመጥ የሚችል ሳጥን እንጠቀማለን ማለት ነው።
አጻጻፉ ከገባችሁና ከለመዳችሁት ያለምንም ሳጥን ወይም pattern ልክ እንደ ቻይኖቹ መጻፍ ትጀምራላችሁ። በዚህ አጋጣሚ ቻይንኛ መለማመጃ ሳጥኖቹን ከፈለጋችሁ እኛ ጋር ልታገኙ ትችላላችሁ። ስለዚህ የምትፈልጉ ሰዎች በ comment አሳውቁን። በዚህ ቪዲዮ ለአብነት ያህል ሁለት የ pattern አይነቶችን እናያለን። አንደኛው ግራና ቀኝ የሚጻፉበት ሳጥን ሲሆን፣ ሌላኛው ደግሞ ከላይና ከታች መጻፍ የሚያስችል ክፍት ቦታ ያላቸው ሁለት ሳጥኖች ናቸው። በዚህ የመጨረሻው ክፍል ቻይንኛን ለማንበብ አንደኛ የቻይንኛ ቃላትን pattern ወይም የተጻፉበትን መንገድ ማወቅ እንደሚገባ፣ በሁለተኛ ደረጃ ስንተኛ tone እንደሆኑ መለየት፣ በመቀጠል የ tone ኦቹን ትክክለኛ አጠራር ማወቅ ነው።
中中中
እዚህ ጋር ነው ብዙ ሰዎች የሚቸገሩት። ለምሳሌ ጆንግ የሚለው የቻይንኛ ቃል ሲጻፍ በምስሉ ላይ ያያችሁት ሲሆን ሲነበብ ግን አንደኛ tone እንደሆነ ማስታወስ ይከብዳቸዋል፣ ወይም አንደኛ tone እንደሆነ ያውቁና አጠራሩ ያስቸግራቸዋል።
የመጀመሪያው ምዕራፍ የቻይንኛ ቋንቋ ትምህርት በዚህ ተጠናቋል። በቀጣይ ቪዲዮ ሁለተኛው ዙር ኮርስ ወይም 15 ክፍል ያለውን HSK1 ኮርስ ይዘን እንመጣለን። በዚህ ክፍል ቻይንኛን መናገር፣ መስማት፣ መጻፍና ማንበብ በስፋት ትማራላችሁ። በተጨማሪም በቤታችሁ ቻይንኛን የምታጠኑባቸውን material አዘጋጅተናል። የምትፈልጉ በ comment አሳውቁን። ቻናሉ እንዲያድግ subscribe እና share በማድረግ ለብዙዎች አድርሱ። ቪዲዮውን ከወደዳችሁት ደግሞ like እንዳይዘነጋ። ስለተከታተላችሁን እያመሰገንን ከጥቂት ቀናት ረፍት በኋላ እንደገና እንገናኛለን። እስከዛው በሰላም ቆዩ።